ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በእንተ ቅዱሳን ሕሩያን። አቡነ ኤዎስጣቴዎስ ክፍሌ ባህር። አቡነ ኤዎስጣቴዎስ ክፍሌ ባህር የኖሩበት ዘመን ከ1266 እስከ 1355 ዓመተ ምህረት ነው። አባታቸው ክርስቶስ ሞዓ፣ እናታቸው ስነ ሕይወት ይባላሉ። ሁለቱም በእግዚአብሔር ፊት ደጋጎች ስለነበሩ እንግዶችን በመቀበል ድሆችን በመርዳት በምግባርና በትሩፋት ቢኖሩም ልጅ ግን አልነበራቸውም። ስነ ሕይወትም አቤቱ ፈጣሪ ሆይ አንተን የሚያገለግል ደስ የሚያሰኝ ልጅ ስጠኝ እያለች ሁልጊዜ ስትጸልይ 15 ዓመት ከኖረች በኋላ እግዚአብሔርን ጸሎቷን ሰምቶ መልአኩ ቅዱስ ሚካኤል ልኮ አበሰራት። መልአኩም የተባረከና የተቀደሰ ወንድ ልጅ ትወልጃለሽ፣ በትምህርቱም ለብዙዎች መድኃኒት ይሆናል አላት። ስነ ሕይወትም ጥቅምት 17 ቀን ጸንሳ ሐምሌ 21 ቀን ወለደች። ስነ ሕይወትም ከጸነሰች ጀምሮ በማኅፀኗ ባለው ጽንስ ምክንያት ፊቷ በመንፈስ ቅዱስ ጸጋ ይበራ ስለነበር ይህ በሆዴ ውስጥ ያለው ጽንስ ምን ይሁን እያለች ትደነቅ ነበር። እግዚአብሔር እንደ ነቢዩ ኤርምያስ ከእናቱ ማኅፀን መርጦታልና ሕፃኑም እንደተወለደ ገና በሦስተኛው ቀን ዓይኖችን ወደ ሰማይ አቅንቶ እግዚአብሔርን ፈጽሞ ሲያመሰግን እናቱ ተመልክታ እጅግ ተደሰተች። እርሷም በተኛች ጊዜ ሕፃኑ እየተነሳ ያመሰግን ነበር። አባቱም የልጁን ስም ማዕቀበ እግዚእ ብሎ ስም አወጣለት። ዕድሜውም ሲደርስ ጥበብንና ተግሣጽን ይማር ዘንድ ለመምህር ሰጡት። እርሱም የመጽሐፍትን ሁሉ ትርጓሜ አውቆ በበጎ ሥራም ሁሉ ፍጹም ሆኖ አደገ። ከዚህም በኋላ ድቁና ይሾም ዘንድ መነኮሳቱ ቢጠይቁት እርሱ ግን ለእኔ አይገባኝም ብሎ እምቢ ሲል ጌታችን ተገልጦለት በትእዛዜ ያደግህ ምርጥ አገልጋይ ማዕቀበ እግዚእ ሆይ ሰላም ላንተ ይሁን፣ ለቤተ ክርስቲያን አገልጋይ አድርጌ መረጥኩህ። በኃጢአት የቆሰሉትን አንተ በቃልህ አስተምረህ ትፈውሳቸዋለህ፣ የወደቁትንም በንስሐ ታነሳቸዋለህና እምቢ አትበል ብሎት አረገ። ማዕቀበ እግዚእም የጌታችንን ትእዛዝ ተቀብሎ ድቁና ተሾመ። በሹመቱም ወቅት ጌታችን ድጋሚ መጥቶ ባረከው። በእርሱም ላይ የእውቀት መንፈስን አሳደረበትና ብዙዎችን ያስተምር ዘንድ የበቃ አደረገው። ዳግመኛም ጌታችን ለሐዋርያት የሰጠውን ጸጋና ክብር ለማዕቀበ እግዚእም እንዲሰጠው በቃል ኪዳን አጸናለት። እርሱም ከጌታችን ጋር ቃል በቃል ከተነጋገረ በኋላም እህል ሳይበላ ውሃ ሳይጠጣ 2 ሳምንት ተቀመጠ። ዳግመኛ በተጋድሎ ከኖረ በኋላ ወደ መምህሩ ዘንድ ሄዶ እንዲያመነኩሰው ለመነው። መምህሩ አባ ዳንኤልም መንፈስ ቅዱስ እንደመላበት አውቆ እሺ ብሎ አመነኮሰውና ስሙን ኤዎስጣቴዎስ አለው። ትርጓሜውም የጌታ ደምግባት ማለት ነው።
ከዚህም በኋላ አቡነ ኤዎስጣቴዎስ ጽኑ ተጋድሎ ማድረግ ጀመሩ። ሰውነታቸውን በረሃብና በመከራ ያስጨንቁት ጀመር። ስለ እርሳቸው ጽኑ ተጋድሎ መነኮሳቱ እግዚአብሔርን ያመሰግኑት ነበር። አቡነ ኤዎስጣቴዎስ በተጋድሏቸው ብዛትና በጸጋ እግዚአብሔር አባት ለመሆን ስለበቁ ብዙ መነኮሳት ወደ እርሳቸው መጥተው ልጆች ሆኗቸው። እርሳቸውም እያስተማሩ ለቅድስና ያዘጋጇቸው ነበር። ከእነርሱም መካከል ሌላውን ያማ ቢኖር 100 ጊዜ እንዲሰግድ ሕግ ሰሩላቸው። እርሳቸውም ወንጌልን እየተዘዋወሩ ሲሰብኩ አብሳዲ የተባለ የተባረከ ልጅ አገኙና አቡነ ኤዎስጣቴዎስ መጠምጠሚያቸውን በላይ ጣሉበት። አብሳዲ መንፈስ ቅዱስ ጠርቶታልና አባቴ ሆይ ልከተልህ እወዳለሁ ብሎ ተከተላቸው። እርሱም በኋላ ታላቅ ጻድቅ ሆኖ በአቡነ ኤዎስጣቴዎስ መንበር የተተካ ነው። ኤርትራ ውስጥ እኛ የተሳለምናቸው ሁለት የአቡነ ኤዎስጣቴዎስ ገዳም አሉ። አንደኛው አስመራ ከተማ የሚገኘው ሲሆን ሁለተኛው ደግሞ ከመንደፈራ 42 ኪሎ ሜትር ርቀት ላይ የልጃቸው የአቡነ መርቆሬዎስ ገዳም ካለበት አቅራቢያ ይገኛል። አቡነ ኤዎስጣቴዎስ አብሳዲን ወስደው አስተምረው አመንኩሰውት ረዳታቸው አደረጉት። የጻድቁ የተጋድሏቸው ዜና በኢትዮጵያ አውራጃ ሁሉ በብሔረ አግዚእም ትሩፋታቸውም ተሰማ። ከፈሌ ባህር አቡነ ኤዎስጣቴዎስ በስራቸው ሁሉ መላእክትን መሰሉ። ከተወለዱ ጀምረው የጣመ የጣፈጠ ነገር ቀምሰው አያውቁም። ይህንንም የተናገሩት ራሳቸው ጻድቁ ናቸው። ከዕለታት በአንደኛው ቀን ቅዱስ አባታችን ኤዎስጣቴዎስ በበዓታቸው ውስጥ ሳሉ ከደቀ መዛሙርቶቻቸው ውስጥ አንዱ ማር አመጣላቸውና ይመገቡ ዘንድ በፊታቸው አቀረበላቸው። አባታችንም በጣታቸው ጫፍ ያንን ማር ቀመሱት። ጣፋጭነቱንም አድንቀው ሳያበቁ የስጋ ምቾት ጣዕም ከአፋቸው ያርቁ ዘንድ ማሩን ካፋቸው አውጥተው ወደ ምድር ተፉትና ለመነኮሳት ልጆቻቸው ይህ ማር እጅግ ጣፋጭ ነው፣ እኔ ግን ከተወለድኩ ጀምሮ ከእርሱ አልበላሁም፣ ያለ ዛሬም ጣፋጭነቱን አላወኩም አልቀመስኩም ብለው መለሱላቸው። አቡነ ኤዎስጣቴዎስ የከበረች ወንጌልን በሚሰብኩበት ጊዜ የሚሰሟቸው ሰዎች ልባቸው እየተነካ ያለቅሱ ነበር። በአንደኛው ቀን ስለ ጻድቃንና ስለ ሰማዕታት እያስተማሩ ሳለ ትምህርታቸውን የሰማች አንዲት ትንሽ ሙሽራ መጥታ እግራቸውን አቅፋ አምርራ እያለቀሰች፣ አባቴ ሆይ ትምህርትህን በሰማው ጊዜ እንደ ቅቤ በሰውነቴ ቀለጠ። ስለዚህም ነፍሴንና ስጋዬን በፈጣሪህ በእግዚአብሔር እጅ ጣልኩ። በጸሎት ታመንኩ፣ የቅዱሳንን ፈለግ እከተል ዘንድ አመንኩሰኝ አለቻቸው። አባታችንም የመልኳን ደም ግባት የሃይማኖቷን ጽናት አይተው አደነቋትና አንቺስ ትንሽ ብላቴና ነሽና የቅዱሳንን መከራቸው የሰይጣንን ፈተናውንም አትችይም አሏት። እርሷም ሐዋርያው ቅዱስ ጳውሎስ ጤቅላንና ጴላግያንን ባስተማራቸው ጊዜ እነርሱን ያጸና አምላክ እኔንም በአንተ ጸሎት እግዚአብሔር ብፅዓቴን ተቀብሎ ያስፈጽመኝ አለቻቸው። አባታችንም ያችን ብላቴና እግዚአብሔር እንደጠራት አውቀው የሃይማኖቷን ጽናት አድንቀው ከልጆቻቸው ጋር አንድ አደረጓት። የሀገሪቱ ሰዎችና ቤተሰቦቿም የልጃቸውን ለምንኩስና ወደ ገዳም መግባቷን በሰሙ ጊዜ አባታችንን ለመጣላት የጦር መሳሪያዎችን አንስተው መጡ። ብላቴናይቱም በኃይል ነጥቀው ሊወስዷትም ሲሉ አባታችን ወደ እግዚአብሔር በጸሎት ቢያሳስቡ ወዲያው የእግዚአብሔርን ስም የካዱትን ሕጉንም የተውትን ሰዎች ከሰማይ እሳት ወርዶ ከበባቸው። እነርሱ እሳት ከሰማይ ወርዶ እንደከበባቸው ባዩ ጊዜ ታወኩ። ከእሳቱም ያመልጡ ዘንድም ተሯሯጡ። ነገር ግን እሳቱ ወደ ሄደበት ይሄዳልና ያመልጡ ዘንድ አልተቻላቸውም። ወዲያው ከአባታችን እግር ስር ወድቀው ይቅር ይሏቸውና ያድኗቸው ዘንድ ተማጸኑ። አባታችን ኤዎስጣቴዎስም ወደ እግዚአብሔር በመጸለይ ይቅር ይላቸው ዘንድ ለመኑ። ወዲያው እሳቱ ጠፋ፣ ነበልባሉም ጸጥ አለ። ሰዎቹም በአባታችን ጸሎት አምነው ከእርሱ ብዙዎች መነኮሱ። በንጉሱ ደጅ ሳሉ የሰራዊ ገዥና የሁር ገዥ እርስ በርሳቸው ምስጢርን ወደማያውቅ በሴዋ ምድር ተሸሽጎና ዘግቶ ወደሚኖር መነኩሴ ዘንድ እንሂድና እንባረክ ተባብለው ወደ አቡነ ኤዎስጣቴዎስ መጥተው እጅ ነስተው ሰገዱላቸው። አባታችንም ሁለቱን መኳንንት ባረኳቸው። የእውነትን ሕግ አስተምረው መከሯቸው። በሰላም ወደ ቤታቸው እንዲገቡ ድጋሜ ባርከው አሰናበቷቸው። መኳንንቱን በአቡነ ኤዎስጣቴዎስ ጸሎት ታመኑ። ከዚያ ጊዜ ጀምሮ በጻድቁ ጸሎት ተማምነዋልና ከጠላቶቻቸው የሚያሸንፏቸው ማንም የለም። ዳግመኛም አቡነ ኤዎስጣቴዎስ የኖባውን ንጉሥ በብርሃን ሰረገላ ሆነው በጦርነት መሃል እንደረዱት በገድላቸው ላይ ተጽፏል። አቡነ ኤዎስጣቴዎስ ወደ መንግስቱ አውራጃ እንዳይደርሱ የኖባ ንጉሥ በሰማ ጊዜ እንደደረሱ በሰማ ጊዜ ወደ መንግስቱ አውራጃ እንደደረሱ የኖባ መንግስት በሰማ ጊዜ ንጉሱ ሰራዊትን አስከትሎ ወጥቶ ይቀበላቸው ዘንድ ወጣ። ንጉሱ ሃይማኖቱ የቀና ጻድቅ ሰው ነበር። እናቱም በቀናች ሃይማኖት ያመነች ስለነበረች ወደ ጌታችን ኢየሱስ ክርስቶስ መቃብር የሚሄዱትን መነኮሳት ትቀበልና እግራቸውን አጥባ በመታመን ከአጥቢያው ትጠጣ ነበር። በጸሎታቸውና በአማላጅነታቸው ይህንን ንጉሥ ጸንሳ ወልዳላቸዋለችና ስሙም በአረበኛ ቋንቋ ሰብአ ኖል ሲሆን በግዕዝ ግን ወልደ ኢትዮጵያዊ ማለት ነው። ይህም ደገኛ የኖባ ንጉሥ አባታችንን ለመቀበል በወጣ ጊዜ እርሳቸው ጋራ ሳይደርስ ክፉዎች የሚሆኑ አላውያን በጠላትነት ተነስተው ሊወጉት መጡ። ንጉሱም ከሰራዊቶቹ ውስጥ አንዱን ወደ አቡነ ኤዎስጣቴዎስ እንዲህ ሲል ላከ። ክቡር አባት ሆይ፣ ለአመጣጥህ ፍቅር፣ አንድነት፣ ሰላምን ይገባል፣ ሰላምታ ይገባል። ልቀበልህ ወደ አንተ ስመጣ ክፉዎችና ብዙ የሆኑ ሰራዊቶቻቸው ሀገሬን ለማጥፋት ወደው ወደ እኔ ላይ ተሰበሰቡ። ስለዚህ ከእነርሱ ጋር ጦርነትን እገጥም ዘንድ ተመለሱ። ክቡር አባት ሆይ፣ በጸሎትህ አስበኝ። ስርዓታቸውና ሕጋቸው የከፋ በሚሆን በእነዚህ አላውያን ላይ ድል መንሳትና ኃይል ይሰጠኝ ዘንድ ወደ አምላክ ወደ እግዚአብሔር ጸልይልኝ። አቡነ ኤዎስጣቴዎስ የንጉሱን መልእክት ከአገልጋዩ ባገኘ ጊዜ ሃይማኖቱን አደነቁለት። ስለ እርሱም ደጋግመው ጸለዩ። ንጉሱም ወደዚያ አላውያን ይወጋቸው ዘንድ ሄደ። ንጉሱም በፈረስ ከሚጫኑ ከሶስት ወታደሮች ጋር ወደ ሰልፍ ውስጥ ገባ። ከወታደሮቹ አንደኛው ሰው የጌታችንን የኢየሱስ ክርስቶስ መስቀል ተሸክሞ በንጉሱ ፊት ይሄድ ነበር። የአላውያን ሰራዊትም በአራት ማዕዘን ተሰልፈው ንጉሱን ከበቡት። ያን ጊዜ ንዑድ ክቡር የሚሆን አባታችን ኤዎስጣቴዎስ መንፈሳዊ በሆነ የብርሃን ሰረገላ ተጭነው በሰማይና በምድር መካከል እንደ እሳት ነበልባል እየተንቦገቦጉ ለንጉሱ ታዩት። ንጉሱ በጸሎታቸው ታምኗልና አባታችን በጦርነት ውስጥ ረዱት። አቡነ ኤዎስጣቴዎስም ከፍ ባለ ቃል እግዚአብሔር ይነሳ ጠላቶቹም ይበተኑ ባሉ ጊዜ በምስራቅ በኩል ያሉት ፈርተው ሸሹ። ዳግመኛም የሚገፉንን ግፋቸው ባሉ ጊዜ በምዕራብ በኩል የተሰለፉት ተበተኑ። ሶስተኛም አቤቱ ከጠላቶቼ እጅ አድነኝ ባሉ ጊዜ በደቡብ በኩል የተሰለፉት አላውያን ወደቁ። አራተኛም አቤቱ እንዳንተ ማን ነው ባሉ ጊዜ ንጉሱ ተከትሎ ጠላቶቹን ከጧት ጀምሮ ፀሐይ እስኪገባ ድረስ ገደላቸው። በእግዚአብሔር ኃይል አሸንፎ ብዙዎችንም ማረከ። ንጉሱ ሰባኖንም ጠላቶቹን ባሸነፈ ጊዜ ወደ አባታችን ኤዎስጣቴዎስ ዘንድ መጥተው አባት ሆይ በአምላክህ በእግዚአብሔር ኃይል ከጠላቶቼ የማረኩትን ችግረኞችን ለምትረዳበት ይሆን ዘንድ አመጣሁልህ። ግዳጅን የምትፈጽም ጸሎትንና አሸናፊ የሆነች ኃይልን አይቻለሁና አላቸው። አባታችን ኤዎስጣቴዎስ ግን እኔ የዚህን ዓለም ገንዘብ አልፈልግም፣ ኃላፊም ጠፊም ነውና ብለው አልተቀበሉትም። ሌላው በሀገራችን ኢትዮጵያ በአቡነ ኤዎስጣቴዎስ ስም የታነጸው ቤተክርስቲያን በሰሜን ሸዋ ዞን ከአጣዬ ከተማ 25 ኪሎ ሜትር ርቀት ላይ አላላ ቀበሌ ውስጥ ይገኛል። ቤተ ክርስቲያኑ ከተሰራበት ቦታ ላይ ከመሰረቱ ውስጥ በርካታ ታቦታትና ከወርቅ የተሰሩ ንዋየ ቅድሳት እንደሚገኙ የአካባቢው ነዋሪዎች ይናገራሉ። ይኸውም የጻድቁ የአቡነ ኤዎስጣቴዎስ ቤተ ክርስቲያን ዘወትር እግዚኦ ሲባል እንዲሁም የማህሌትና የከበሮ ድምፅ የሚሰማበት ስውራን የሚያገለግሉበት ታላቅ ቦታ ነው። እንዲሁም በቅርቡ በ2013 ዓመተ ምህረት ጎንደር ከተማ ላይ የጻድቁ የአቡነ ኤዎስጣቴዎስ ቤተክርስቲያን ቀድሞ ወደ ነበረበት ቦታ ላይ ተሰርቶ ተመርቋል። ጥንት የነበረው ቤተክርስቲያን በደርበሾች ተቃጥሎ ስለነበረ ታቦቱ እስከ ዛሬ ድረስ በደብረ ብርሃን ሥላሴ በተደራቢነት ቆይቶ ነበር። ነገር ግን በአባቶች ከፍተኛ ጥረት የጥንቱ የገረገንዳ አቡነ ኤዎስጣቴዎስ ቤተክርስቲያን በፊት በነበረበት ቦታ ላይ መስከረም 18 ቀን 2012 ዓ.ም ተመልሶ በዚሁ ዓመት ቤተክርስቲያኑ በአንድ ዓመት ጊዜ ውስጥ ተሰርቶ አልቆ መስከረም 18 ቀን 2013 ዓ.ም ተመርቆ ታቦተ ሕጉ ገብቶ ቅዳሴ ቤቱ ተከብሯል። ይኸውም የአቡነ ኤዎስጣቴዎስ ታቦት በጎንደር 44ቱ ተብለው ከሚታወቁት ውስጥ ስምንተኛው ነው። ከአረማውያን ሀገር እንዴትና መቼ ፈልሶ እንደመጣ ለጊዜው ባይታወቅም የአቡነ ኤዎስጣቴዎስ የከበረ አጽማቸው በጎንደር እንደሚገኝ ይናገራሉ። አቡነ ኤዎስጣቴዎስ ወደ ኢየሩሳሌም 3 ጊዜ ሄዱ። ኢየሩሳሌምን በደረሱ ጊዜ በዚህ ዓለም ገንዘብ የበለጸገ አንድ መነኩሴ ከራሱ ተማሪዎች ጋር ሆኖ ከአቡነ ኤዎስጣቴዎስና ከደቀ መዛሙርቶቻቸው ጋር አብሮ ኢየሩሳሌም ሄዶ ነበር። ከዚህም በኋላ የአቡነ ኤዎስጣቴዎስ ደቀ መዛሙርት ይህንን በዓለም ገንዘብ የበለጸገ መነኩሴ መንገዳችንን እየመሩ ላመጡን ለእነዚህ የእስማኤል ወገኖች ለአሕዛብ ዋጋቸውን እናዋጣ፣ ለሚያገለግል ዋጋው ይገባል የሚል በመጽሐፍ ተጽፏልና አሉ። ያም ባለጸጋ መነኩሴ ይህንን ሰምቶ ተቆጥቶ አቡነ ኤዎስጣቴዎስን ተሳደበ። አባታችንም በዚህ ጊዜ ያረጋጉት ዘንድ ፈገግ አሉ እንጂ ምንም አልተናገሩትም ነበር። ይልቁንም ልጆቻቸው ስለ እርሱ ፈንታ ከእናንተ የሰዎቹን ዋጋ ስጡ አሏቸው። የእግዚአብሔር መልአክም ያንን አባታችንን በተሳደበ ባለጸጋ መነኩሴ አንገት ላይ የእሳት ሐብል አስገብቶ ሙሴን እንደተቃወሙት እንደ ዳታና አቤሮን ምድር አፏን ከፍታ ዋጠችው። የዚያ ባለጸጋ መነኩሴ ልጆችም ለአቡነ ኤዎስጣቴዎስ ፈልገን አጣነው፣ ምን እንደሆነም አላወቅንም አሏቸው። የእስማኤል ወገን የሆነው መንገድ የሚመራቸውም ሰው ይህ በሰማ ጊዜ ያንን መነኩሴ ይፈልገው ዘንድም በግመሉ ተጫነ። ነገር ግን አባታችን ኤዎስጣቴዎስ ያን እስማኤላዊ መነኩሴውም ምድር ስለዋጠችው አታገኘውምና አትሂድ አሉት። የዚያ መነኩሴ ልጆችም ይህንን ሲሰሙ እጅግ ደንግጠው ከአባታችን እግር ስር ወድቀው አባታችን ሆይ ሰውነታችን በፊትህ ትክበር፣ በሕገ እግዚአብሔር ላይም ስለታበየ አንተንም ስለሰደበ አባታችንን ምድር ዋጠችው፣ ከዛሬ ጀምሮ አንተ አባት ሁነን ብለው ሀብታቸውን በሙሉ አምጥተው ለአቡነ ኤዎስጣቴዎስ ሰጧቸው። ነገር ግን አባታችን ያንን ገንዘብ ወስደው ለቤተ ክርስቲያን ለነዳያን ሰጡ። ከዕለታትም በአንደኛው ቀን አቡነ ኤዎስጣቴዎስ በሰውነታቸው ጥቂት ታመው፣ ነገር ግን የዘወትር ጠባቂያቸው ሊቀ መላእክት ቅዱስ ሚካኤል ወደ እርሳቸው መጥቶ ሰውነታቸውን በክንፎቹ ጋርዶ ፈወሳቸው። ክብርት እመቤታችን እንዲሁ ተገልጣላቸው የሕይወት ውሃ በውስጡ ያለበት የወርቅ ጽዋ አምጥታ በበጎ ስራና በተጋድሎ ሰዎች መላእክት ተደሰቱ። በንጽህና ናዝራዊ በሆነ ልጄ ሰማያዊ በሆነ በአብ ማህየዊ በሆነ በመንፈስ ቅዱስ ፊት ተመስግናልና ይህ ሰማያዊ መጠጥ እንካ ብላ ሰጠቻቸው። እርሳቸውም በጠጡት ጊዜ በስልጣንና በኃይል መንፈስ ይበልጥ በረቱ። አቡነ ኤዎስጣቴዎስም የሐዋርያትን መከራና የሰማዕታታቸውንም ዜና በሰሙ ጊዜ ያለቅሱ ነበር። አቡነ ኤዎስጣቴዎስም የሐዋርያትን መከራና የሰማዕትነታቸውን ዜና በሰሙ ጊዜ ያለቅሱ ነበር። ከዚህም በኋላ ወደ ኢየሩሳሌም ይሄዱ ዘንድ ተዘጋጁ። በዚህም ጊዜ አቡነ ኤዎስጣቴዎስ እነ አቡነ አብሳዲን ጨምሮ ብዙዎች ታላላቅ ቅዱሳንን ልጆቻቸውን ሰብስበው ከመናፍቃን ጋር በፍጹም እንዳይቀላቀሉ በመምከር ሕግና ስርዓት ሰርተውላቸው አቡነ አብሳዲንም አባት አድርገው ሾመውላቸው ወደ ኢየሩሳሌም በመሄድ ቅዱሳት ቦታዎችን ተሳለሙ። በሄዱበት ሁሉ የክርስቶስን ወንጌል እየሰበኩ ብዙዎችን ወደ ቀናች ሃይማኖት መለሷቸው። ወደ አረማውያንም ሄደው ወደ ኢያሪኮም ባህር በደረሱ ጊዜ መርከበኞችን እንዲያሳፍሯቸው ቢለምኗቸው እምቢ አሏቸው። አቡነ ኤዎስጣቴዎስ ግን ታላቅ ተአምር በማድረግ አጽፋቸውን በባህሩ ላይ ዘርግተው በስመ ሥላሴ አማትበው አጽፋቸውን እንደ መርከብ አድርገው ልጆቻቸውን ይዘው ባህሩን ተሻገሩ። አቡነ ኤዎስጣቴዎስ የኢያሪኮን ባህር በአጽፋቸው ከፍለው በታምራት በተሻገሩ ጊዜ ልጆቻቸውን ልጆች በልባችሁ ቂምና ሽንገላ እንዳታኖሩ ተጠበቁ፣ ለእኔ ግን ከእናንተ አንዱ እንደሚጠፋ ይመስለኛል አሏቸው። አባታችንም ይህንን እንዳሉ ከመካከላቸው አንዱ በውስጡ ቂም በቀል ነበረበትና ወዲያው ሰጥሞ ሞተ። ይህም ታሪክ በአቡነ ኤዎስጣቴዎስ ገድል ላይ በሰፊው ተጠቅሷል። በገድላቸው ላይ የተጻፈው ሙሉ ታሪክ እንዲህ ይላል። አባታችን ኤዎስጣቴዎስ በአስቄጥስ ገዳም ሳለ አምላክን የወለደች ክብርት እመቤታችን ተገልጻ ወደ ኢየሩሳሌምና ወደ አረማንያ እንዲሄዱ ነገረችው። አባታችንም ልጆቹን አስከትሎ ወደ ኢየሩሳሌም በመሄድ ከቅዱሳት ቦታዎች ሁሉ ተባረከ። ከዚያም ወደ አረማንያ ሀገር እየሄዱ ሳለ ልጆቹን ከእናንተ አንዱ በባህር ውስጥ ይጠፋል፣ አሁንም እግዚአብሔርን ፍሩ አላቸው። ይህንንም ነገር ከአባታችን በሰሙ ጊዜ ፍርሃትና እንቅጥቅጥ ያዛቸውና አባታችን እባክህ ገልጠህ ንገረን ማን ይሆን አሉት።
እርሱም ጊዜው ሲደርስ እናንተ ታውቁታላችሁ፣ ይህንን ነገር ታዩታላችሁ አላቸው። ከ3 ቀንም መንገድ በኋላ የኢያሪኮ ድንዝቡጿን የባህሩን ግርማ ሰምተው ፈሩ፣ ደነገጡ። አባታችንን ባለመርከቦቹን አግኝቶ ከእነርሱ ጋር ይወስዱት ዘንድ ለመናቸው። የመርከቡ አለቃም የሚገባኝን ዋጋዬን ስጠኝ፣ ያለዚያ ግን ወደ መርከብ አላስገባም ብሎ እምቢ አለው። እስከ 3 ጊዜ መላልሶ ቢለምን እምቢ አለው። ያን ጊዜም አቡነ ኤዎስጣቴዎስ አጽፉን ልብሱን ይዞ ከ3 አጠፉት። በከበረ የመስቀል ምልክት ባርኮ በባህር ላይ ዘረጋትና በእርሷ ላይ ተቀመጠ። 12 ደቀ መዛሙርቱን አስከትሎ በባህሩ ላይ መጓዝ ሲጀምር አንዱ በቀኝ አንዱ በግራ እንደ መርከብ እየቀዘፉ ያሻግሩት ዘንድ ሚካኤልና ገብርኤል መጡ። የመላእክት ሁሉ አለቃ ሚካኤል በቀኙ፣ ሊቀ መላእክት ቅዱስ ገብርኤል በግራው ሆነው ክብር ምስጋና ለእርሱ ይገባውና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሊቀ ሐመረ የመርከብ አለቃ ሆኖ በፊቱ ይሄድ ነበር። 12ቱ ደቀ መዛሙርትም ተረከዛቸው ውሃ ሳይነካ በባህር ላይ እንደ ደረቅ መሬት እየሄዱ ይከተሉት ነበር። ከዚህ በኋላ በባህር መካከል ሳሉ አባታችን ልጆቹን ይህች ባህር እሳት ትሆናለች አላቸው። ይህንንም ሲላቸው በዚያች ባህር ውስጥ ብዙ ለቅሶንና ጩኸትን ሰሙ። እነርሱም አባታችንን በዚያች ባህር ውስጥ የምንሰማው የበዛ ለቅሶና ጩኸት ምንድን ነው አሉት። እርሱም ከጽድቅ ጎዳና የሸሹ የሰዎች ነፍሳት ናቸው አሏቸው። ይህንንም ሲሏቸው ከእነርሱ አንዱ በባህር ውስጥ ሰጠመ። ካህንና ድንግል ነቢይና ሐዋርያ የሆነ አባታችን ቅዱስ ኤዎስጣቴዎስ በእርሱ ላይ ትንቢት እንደተናገረ ጠፉ። 11ዱ ወንድሞቹ መነኮሳትም ወዮልን ወዮልን ወንድማችን ጠፍቷልና ወዮልን ወዮልን እያሉ አለቀሱለት። አባታችን ቅዱስ ኤዎስጣቴዎስን ቂምና በቀልን የተመላ የአውሬ ጉድጓድ የሆነ ይኸውም ሰይጣን ነው። ለዚህ የአመፅና የሽንገላ መዝገብ ለምን ታለቅሱለታላችሁ? አላቸው። ደቀ መዛሙርቱ ግን ይህ መነኩሴ በጾምና በጸሎት ይተጋል፣ እግሮቹ እስኪያብጡ ድረስ ይቆማል አሉት። አባታችንም መልሶ ድካም ሁሉ ከንቱ ሆነ፣ የባልንጀራውን በደል አልተወምና ስለዚህም ኃጢአት አልተሰረየለትም። አሁንም እናንተ ቂምና በቀል ከሕሊናችሁ አውጡ፣ ከልባችሁ ክፋትን አስወግዱ አሏቸው። ገድለ አቡነ ኤዎስጣቴዎስ ገጽ 134 እስከ ቁጥር 100 እስከ ገጽ 140። በቂም ምክንያት ከመምህሩ ከአቡነ ኤዎስጣቴዎስ ከወንድሞቹ ተለይቶ በኢያሪኮ ባህር ውስጥ ሰጥሞ የቀረው የዚህ መነኩሴ ጉዳይ መጨረሻው ምን ሆኖ ይሆን? ለማዳን ትንሽ ምክንያት የሚሻ መሐሪ አምላክ ልዑል እግዚአብሔር ለምሕረቱ መጠን ለይቅርታው ገደብ የለውምና ምናልባት በታላቁ ጻድቅ በአቡነ ዘርዓ ቡሩክ ገድል ላይ ታሪኩ የተጠቀሰውና በጻድቁ ምልጃ ከሲኦል የወጣው ይህ መነኩሴ መሆኑን የዚህ መጽሐፍ አዘጋጅ ያምናል። ይኸውም የሆነው እንዲህ ነው። ብፁዕ ወቅዱስ አባታችን ዘርዓ ቡሩክ በየሰባት ቀኑ ለ7 ሰዓት ያህል በሲኦል ውስጥ ቆመው በመጸለይ ነፍሳትን ከሲኦል እሳት ያወጡ እንደነበር ገድላቸው ይናገራል። በእግዚአብሔር ረድኤት ተጠብቀው ቢሆንም ቅሉ ይህ እጅግ ከባድ ነገር ነው። ሌሎች ቅዱሳን በምልጃቸው ነፍሳትን ከሲኦል እንዳወጡ በየገድላቸው ተጽፎ እናነባለን እንጂ በልዑል ረድኤት ተጠብቀው በተሰጣቸው ስልጣን በሲኦል ውስጥ ቆሞ በመጸለይ ደረጃ አቡነ ዘርአብሩክ የመጀመሪያውን የመጨረሻውም ናቸው። ጻድቁ እንደ አባታችን ተክለ ሃይማኖት ለጸሎት በመቆም ብዛት አንድ እግራቸው ቢሰበርም 12 ክንፍ ተሰጥቷቸው በእነርሱም የሰማይ ደጆች ሁሉ ገሃነመ እሳትንም አልፈው በመሄድ ቀጥታ በስሉስ ቅዱስ ዙፋን ፊት ይቆሙ ነበር። ከ24ቱ ካህናተ ሰማይ ጋር የስሉስ ቅዱስን መንበር ያጥኑ ዘንድ ከፈጣሪያቸው ታዘው አጥነዋል። ጌታችን ለአቡነ ዘርአብሩክ ፍጥረታትን ከመፍጠሩ በቀር ያልሰጣቸው ስልጣን የለም። የክብር ባለቤት እግዚአብሔር ወልደ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአባታችን ዘርአብሩክ እኔ ከስልጣኔ ስልጣንን፣ ከክብሬም ክብርን፣ ከጥበቤም ጥበብን፣ ከታምራቴም ታምራትን፣ ከስጦታዬም ስጦታን፣ ከትዕግስቴም ትዕግስትን፣ ከፍቅሬም ፍቅርን፣ ከትህትናዬም ትህትናን፣ ከባለሟልነቴም ባለሟልነትን ሰጥቻለሁና ሁሉ ከስልጣንህ በታች ሆኖ ይታዘዝልህ ብሎ ቃል ኪዳን ሰጥቷቸዋል። ዳግመኛም ለሥላሴ ከሚገባ ከስግደትና በቃልና በስልጣን ፍጥረታትን ከመፍጠር በቀር ምንም ያልሰጠው የለም በማለት ጌታችን በማይታበል አምላካዊ ቃሉ ቃል ኪዳን እንደገባላቸው በቅዱስ ገድላቸው ላይ ተጽፏል። በዚህና ሌሎችም በተሰጧቸው ድንቅ ድንቅ ቃል ኪዳኖች ምክንያት አቡነ ዘርአብሩክ የተሰጣቸው ስልጣን ጸጋ ከሁሉም ቅዱሳን ቃል ኪዳን ይለያል። በቂም በቀል ምክንያት ከአባቱ ከአቡነ ኤዎስጣቴዎስ ተለይቶ በኢያሪኮ ባህር ውስጥ ሰጥሞ ወደ ቀረው መነኩሴ ጉዳይ ስንመለስ በቅዱስ በአባታችን ዘርአብሩክ ገድል ላይ እንዲህ የሚል ቃል ተጽፏል። እግዚአብሔር አቡነ ዘርአብሩክን ከመላእክት አለቃ ከሚካኤል ጋር ወር በገባ በ12 ቀን ወደ ሲኦል እንዲወርድ አዘዘው። አባታችንም እንዲታዘዘው ወደ ሲኦል ወረደ። አባታችንም እንደታዘዘው ወደ ሲኦል ወረደ። የመልአኩ የቅዱስ ሚካኤል በዓል በሚከበርበት ታኅሳስ 12 ቀን ወደ ሲኦል ወርዶ በእሳት ሰንሰለት የታሰሩና ስፍር ቁጥር የሌላቸው ብዙ ነፍሳትን አገኘና ፈትቶ ከእሳት ባህር አወጣቸው። በዚያም የተናቀችና የወደቀች የአንድ ደግ መምህር ኤዎስጣቴዎስ ደቀ መዝሙር ስሙ አብሳዴ የሚባል ነፍስን በእሳት ባህር ውስጥ ወድቃ አገኛት። አባታችንም እግዚአብሔር በዚህ በስቃይ ቦታ የጣለሽ በምን ኃጢአትሽ ነው? ይህንን ያህል ሙሉ ዘመንሽንስ እንዴት ሆነሽ ኖርሽ? አላት። ያችም ነፍስ በጥቂት ነገር እግዚአብሔር በዚህ በመከራ ቦታ ጣለኝ፣ ይህችም ኃጢአት ቂም ናት አለችው። አባታችንም በዚህ በመከራ ቦታ ውስጥ ምን ያህል ዘመን ኖርሽ አላት። እርሷም በዚህ በመከራ ቦታ ውስጥ ከተቀመጡ 500 ዘመን ሆኖኛል አለች። አቡነ ዘርአብሩክም ይህንን ነገር ከዚያች ነፍስ ሰምቶ ከቅዱሳን ጋራ በገነት ትኖሪ ዘንድ ነይ ውጭ አላት። ያን ጊዜም ከሞት ጉድጓድ አውጥቶ በዚያች ቀን ሌሎች ከሞት ጉድጓድን ካወጣቸው ነፍሳት ጋር ወስዶ በእግዚአብሔር ፊት አቆማት። ፈጣሪውም ይህንን ነገር አይቶ በገነት ውሃ እያጠመቀ ከኃጢአታቸው ያነጻቸው ዘንድ ጻድቁ አባታችንን አዘዘው። ያችንም ነፍስ ከእነርሱ ጋር አጠመቃት። አቡነ ዘርአብሩክም የፈጣሪውን ትእዛዝ ሰምቶ መምህር አባቷ እያለ እኔ እንዴት አጠምቃታለሁ አለው። ፈጣሪውም ይህንን ነገር ከአባታችን አንደበት ሰምቶ በዚህ ትሕትና በገድልህ ጽናት በሰማይና በምድር ካሉ ቅዱሳን ይልቅ ከፍ ከፍ አደረግኩ።
ነፍሳትንም ከእሳት ባህር እንድታወጣ አንተ በእስር ቤት እንደታሰርክ በሲኦል የታሰሩትንም እንድትፈታ ቃል ኪዳን ስልጣን ሰጠሁህ አለው። ከዚህም በኋላ እግዚአብሔር አባታችንን ያችን ነፍስ በገነቱ አጥምቆ ከጻድቃን ነፍሳት ጋር ያኖራት ዘንድ መምህር አባቷን ጥራው ብሎ አዘዘው። አቡነ ኤዎስጣቴዎስም የፈጣሪውን ትእዛዝ ደስ ብሎት በሲኦል ውስጥ ብዙ ዘመን የኖረች የደቀ መዛሙሬን ነፍስ እንዲያወጣትም ስራው ፍጹም ለሚሆን ለወዳጁ ዘርአ ቡሩክ ፍጹም ስልጣንን የሰጠው ፈጣሪ እግዚአብሔር ይክበር ይመስገን አለ። ፈጥኖም ተነስቶ እግዚአብሔር ፊት ሲቆም ያን ጊዜ በዕድሜ ካንተ የሚያንስ በስራና በገድል ግን ካንተ በሚበልጥ በልጅ በዘርአ ቡሩክ ጸሎት ከሲኦል የወጣች የደቀ መዛሙርት ነፍስ በገነት ውሃ አጥምቃት ብሎ መምህር ኤዎስጣቴዎስን አዘዘው። ያን ጊዜም በገነት ውሃ አጠመቃትና ከኃጢአት ሁሉ አነጻት፣ በገነትም አኖራት። ያን ጊዜም በኃጥአን ላይ በጻድቁ አባታችን በዘርአ ቡሩክ ጸሎት እግዚአብሔር ያደረገውን ተአምራትን አይተው መላእክት ደቂቀ አዳም ደስ አላቸው። ከዚህም በኋላ ብፁዕ አባታችን ዘርአ ቡሩክ ፈጣሪውን የዚህን ደቀ መዝሙር ነፍስ ከማርክልኝስ አስራት እንድትሆነኝ በጾምና በጸሎት በስግደት እየተጋደለች ለጓደኞቿ እየታዘዘች የኖረችበትን የድካም ዋጋዋን ስጣት አለው። ፈጣሪውም ጸሎቱንና ልመናውን ሰምቶ የብርሃን አክሊል ሰጠው። ገድለ አቡነ ዘርአ ቡሩክ ገጽ 36 እስከ 40። ወደ አቡነ ኤዎስጣቴዎስ ገድል እንመለስና አባታችን አስፋቸውን እንደ መርከብ ተጠቅመው ልጆቻቸውን ይዘው የኢያሪኮን ባህር ከፍለው ከተሻገሩ በኋላ አርማንያ ደርሰው ከሊቀ ጳጳሳቱ ጋር ቡራኬን ተሰጣጡ። ከዚህም በኋላ አቡነ ኤዎስጣቴዎስ በአርማንያ የከበረች ወንጌልን ማስተማር ጀመሩ። የአርማንያ ሰዎችም ሁሉ በሃይማኖት አንድ እስኪሆኑ ድረስ ታላላቅ ተአምራትን እያደረጉ አስተምረው አጠመቋቸው። ከዚህም በኋላ ሊቀ ጳጳሳቱ ከሄደበትም ተመልሶ ከአባታችን ጋር በአርማንያ ተገናኝተው የእግዚአብሔርን ድንቅ ስራዎች ተነጋገሩ። ሊቀ ጳጳሳቱም ለልጆች ፍላጎት ማሟያ የሚሆን 70 ሚዛን ብር ለአባታችን ኤዎስጣቴዎስም ሰጣቸው። ነገር ግን አባታችን ብርን የምፈልግ አይደለሁም ብለው ያንን ብር አልቀበልም አለ። ሊቀ ጳጳሳቱም ይህንን ነገር በሰማ ጊዜ የዚህን ኃላፊ ዓለም ገንዘብ አባታችን ኤዎስጣቴዎስ ስለመናቃቸው አደነቀ። ዳግመኛም ሊቀ ጳጳሳቱ የሐዋርያትን የሥርዓታቸውን መጽሐፍትና የሐዲሳት መጽሐፍትን ታስረዳኝ ዘንድ እሻለሁ አላቸው። አባታችን እሺ ብለው ከመጀመሪያ እስከ መጨረሻው ያስረዱት ዘንድ ጀመሩ። አባታችንም በአርማንያ እያስተማሩ 14 ዓመት ተቀመጡ። ሁለት አንበሳዎችንም እንደ ደቀ መዛሙርት ይላላኳቸው ነበረ። አንዱ አስፋቸውን፣ አንዱ ደግሞ መጽሐፍቶቻቸውን ይሸከሙላቸው ነበር። በመንገድ ላይ ሲደክም ይጫኑባቸው ነበረ። የአርመንያ ሰዎችም አባታችንን እጅግ ይወዷቸው ነበር። ወደ ቀናች ሃይማኖትም መልሰዋቸው በጸሎትና በቁርባን ከእነርሱ ጋር አንድ ሆነዋልና። ከዚህ በኋላ ጌታችን ለአባታችን ኤዎስጣቴዎስ ተገልጦላቸው ከዚህ ዓለም ድካም ሊያሳርፋቸው እንደመጣ ከነገራቸው በኋላ ታላቅ ቃል ኪዳን ሰጣቸው። አባታችን የዕረፍታቸውን ጊዜ ሲደርስ ጌታችን ተገልጦላቸው ታላቅ ቃል ኪዳን ከሰጣቸው በኋላ መስከረም 18 ቀን አርፈው ሊቀ ጳጳሳቱና ካህናቱ በታላቅ ክብር ገንዘው በሰማዕቱ በቅዱስ መምህርና በቅዱስ መርምህናም ቤተ ክርስቲያን ቀብረዋቸዋል። ኮፕቲክ ኦርቶዶክሶችም የካቲት 10 ቀን የአቡነ ኤዎስጣቴዎስን መታሰቢያ በዓል አድርገው ያከብራሉ።
የአቡነ ኤዎስጣቴዎስ ገድላቸው በውጭው ዓለም በአውሮፓ በብዙ ቦታ የሚገኝ መሆኑ በተለይም በራሽያም ምሁሩ በቱራኤብ ተጠንቶ መታተሙን ቀሲስ ዶክተር አምሳሉ ተፈራ ነቃ መጽሐፍት በሚል መጽሐፍ ተገልጠዋል። እንዲሁም ካፕላን የተባለው ሌላኛው ጸሐፊ አቡነ ኤዎስጣቴዎስ ስላደረጓቸው ታላቅ ሐዋርያዊ አገልግሎት በሰፊው በማጥናት ገዳማዊው ቅዱስ ሰው የሚል አቻ ትርጉም ያለው መጽሐፍ በእንግሊዝኛ ቋንቋ ማሳተሙ ቀሲስ ዶክተር አምሳሉ ገልጠዋል። አባታችን ኤዎስጣቴዎስ ከዕረፍታቸው በኋላ በአጸደ ነፍስ ሆነው እጅግ አስደናቂ ታምራትን ያደርጉ ነበር። በምልጃቸው ያመኑ እናቶቻችን በአቡነ ኤዎስጣቴዎስ ስም ፀሐይንም ጭምር እስከ መገዘት ድረስ በስማቸው ታምራትን ያደርጉ እንደነበረ በቅዱስ ገድላቸው ላይ ተጽፏል። እንዲሁም አባታችን ከዕረፍታቸው በኋላ በረድኤት እየተገለጡ በአማላጅነታቸው ለሚተማመኑ ወዳጆቻቸው ያደረጓቸው ታምራት እጅግ ብዙ ናቸው። የጻድቁ የአቡነ ኤዎስጣቴዎስ በረከት በሁላችን ላይ ይደር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።